ፋኖን ትጥቅ ማስፈታትና ማሳደዱ በይፋ ተጀምሯል። ለዚህ ደግሞ ማሳያ በዳንግላ ከተማ ከመንግስት ውጭ መሳሪያ መያዝ ተከልክሏል። ማንኛውም ግለሰብ ከምሽት 3 ሰዓት ጀምሮ እስከ ንጋቱ 12 ሰዓት መንቀሳቀስ አይችልም ብሏል የዳንግላ ከተማ አስተዳደር። የዳንግላ ከተማ አስተዳደር የጸጥታ ምክር ቤት የተለያዩ ውሳኔዎችንም አሳርፈዋል። ውሳኔ ካሳረፈባቸው ጉዳዮች መካከል ማንኛውም ግለሰብ ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት መንቀሳቀስ አይችልም። ሶስት እግር ባጃጅ፣ ሞተር፣ ዳማስ፣ የህዝብ ማመላለሻ እና የጭነት መኪኖች ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት መንቀሳቀስ የተከለከለ ነው ብሏል ከተማ አስተዳደሩ። ከተፈቀደለት የመንግስት የጸጥታ ኃይል ውጭ የተመዘገበም ሆነ ያልተመዘገበ የጦር መሳሪያ ወገብም ሆነ ተተኳሽ ይዞ መንቀሳቀስም እንደማይቻል ነው የተገለጸው። ድምፅ አልባ መሳሪያዎችን ስለታማ የሆኑ እንደ ጩቤ፣ ገጀራ፣ አንካሴ፣ ጦርና ፌሮ ወዘተ የመሳሰሉትን ይዞ መንቀሳቀስም በከተማ አስተዳደሩ ተከልክሏል። በሕግ የሚፈለጉ ወይም ተጠርጣሪዎችን ሽፋን የሰጠ፣ የደበቀ፣ ሐሰተኛ መረጃ ሰጥቶ ያስመለጠ ይጠየቃል፣ ድርጊቱም እየተከለከለ ነው ብሏል። በማንኛውም ቦታና ሰዓት ጥይትም ሆነ ሮኬት እንዲሁም ርችት መተኮስም የተከለከለ ነው ነው ያለው ከተማ አስተዳደሩ ባሳለፈው ውሳኔ። የሰራዊቱን military ወይም አልባሳት ማለትም የልዩ ኃይል፣ የፖሊስ፣ የመከላከያ ሰራዊት፣ የፌዴራል ፖሊስ መልበስ የተከለከለ መሆኑም ተገልጿል። ያልተፈቀደ ስብሰባዎችን ማለትም ያለ መንግስት እውቅና ውጭ ስብሰባ ማድረግ የተከለከለ መሆኑም ተነስቷል። ማንኛውም ግለሰብ የጸጥታ ኃይል ለሚፈልገው የስራ ትብብር ያለ ቅድመ ሁኔታ የመተባበር ግዴታ አለበት ብሏል ከተማ አስተዳድሩ። በቀጣይ በጸጥታው ምክር ቤት እየታዩ የሚጨመሩ ክልከላዎች እንደሚኖሩም ከተማ አስተዳድሩ ከወዲሁ ማስጠንቀቂያ ሰጥቷል። ከላይ የተነሱ ነጥቦችን በትኩረት ላይ ዓላማው የአማራ ብሎም የኢትዮጵያ ኩራትና መከታ ዋልታና ማገሩን ፋኖን ለመምታት እንደሆነ ግልጽ ነው። በተያያዘ ፋኖ ሰለሞን ቦጋለ በጎንደር መታሰሩ ታውቋል። ሰለሞን ከእንግሊዝ መጥቶ ፋኖን የተቀላቀለ አርበኛ ነው። ፋኖ ሰለሞን ቦጋለ በጎንደር ከተማ ሁለተኛ ፖሊስ ጣቢያ ውስጥ ታስሮ እንደሚገኝ ነው የታወቀው። ፋኖ ካለፈው እሁድ ሚያዝያ 30 ቀን 2014 ጀምሮ በእስር ላይ ቢሆንም ይህ ዜና እስከተጠናከረበት ጊዜ ድረስ ፍርድ ቤት አልቀረበም። ፖሊስ ሰለሞንን ለማሰር በሰበብነት የጠየቀው የሰዓት እላፊ አዋጁን ጥሳል የሚል ነው። ይሁን እንጂ አዋጁን በመጣስ የተጠረጠረ ማንኛውም ሰው ከአንድ ቀን የእስር ቤት ቆይታ በኋላ በ500 ብር የገንዘብ ዋስትና እየተፈታ ቢሆንም ሰለሞን የዋስትና መብቱን ተነፍጓል ተብሏል። ፋኖ ሰለሞን ቦጋለ ባሳለፍነው የጥምቀት በዓል የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ጎንደር በተገኙ ጊዜ አዳነች በበዓሉ አከባበር ላይ ንግግር ማድረግ የለባቸውም በማለት እንዳስተባበረ በመጥቀስ የአካባቢው የመንግስት ባለስልጣናት ሲወነጅሉት መቆየታቸውን የመረጃ ምንጮች ጠቁመዋል። እንደ ምንጮች ገለጻ የሰሞኑ እስር ከዚህ ጋር ሊያያዝ እንደሚችል ነው የታወቀው። ሰለሞን ቦጋለ ነዋሪነቱ በእንግሊዝ ለንደን ቢሆንም ከወያኔ ጋር ጦርነት በሚደረግበት ወቅት ወደ ኢትዮጵያ ገብቶ ከፋኖ ጋር በመዝመት በርካታ አስተዋጽኦ አድርጓል። በተለይም ከፍተኛ የደጀንነት አገልግሎት በመስጠትም የበኩሉን የተወጣ ፋኖ ነው። የት ላይ ነን? ኢትዮጵያ ከወያኔ ጋር የገባችበት ጦርነት ገና አላለቀም። ድርድሩም ያከተመ ይመስላል። ወያኔ በዳግም ጦርነቱ ጎንደርን የትኩረት ማዕከሉ አድርጓል። የእኛ መንግስት ትኩረቱ ሽልማትና ልማት ላይ ሆኗል። ቹቹ አለባቸው ሰፊ ትንታኔ ሰጥቷል። እንደሚከተለው እናቀርበዋለን። ኢትዮጵያ ከወያኔ ጋር የገባችበት ጦርነት አልተጠናቀቀም። እረ እንዲያውም ወያኔ የትውልድ ጦርነት ነው የከፈተው የሚሉ የፖለቲካ ተንታኞች አሉ። እኔም ጉዳዩን በቅርብ እንደሚከታተል ሰው ወያኔ በኢትዮጵያ ላይ በዋናነት በአማራ ሕዝብ ላይ የከፈተው ጦርነት በወራት አሊያም በአንድ ዓመትና 2 ዓመት የሚጠናቀቅ አይደለም። ጉዳዩ ወደ ቀጣዩ ትውልድ የሚሸጋገር ጭምር ነው ይላል ቹቹ አለባቸው። እስከ መቼ የሚል ጥያቄ ካለ የትግሬ ልቂያን ከወያኔ የአስተሳሰብ ቁራኛ እስከሚላቀቁ ድረስ ነው። ዛሬ ወያኔነት ድርጅት ሳይሆን አስተሳሰብ ሆኗል ይላል ቹቹ አለባቸው በጽሁፉ። የሆነ ሆኖ በኢትዮጵያና በትግሬ ወራሪ መካከል ያለውን ጉዳይ በሰላም ለመፍታት እድል እንዳለ ሲነገር የከረመው ወሬ የናይሮቢ ቆሌ ሲሳይ ሆኗል። በድርድሩ ዙሪያ የታዩ ተስፋ ሰጪ ምልክቶች ስለመኖሩም ያጠራጥራል ይላል። የድርድሩ ሁኔታ ያሳየን ነገር ቢኖር ኬንያ አዲሱ የምስራቅ አፍሪካ anchor state እየሆነች መምጣቷን ነው ይላል። ምክንያቱም የኢትዮጵያ ጉዳይ በአካባቢው ወይም በቀጠናዊ ሀገራት ያላት ተደማጭነት መቀነሱ የኃይል ሚዛኗን እንዲሸረሸር አድርጓታል። ይህም ነፃነቷን ካገኘች 60 ዓመት የማያልፋት ኬንያ የ3000 ዓመት ዘመን የነፃነት ታሪክ ያላትን ኢትዮጵያን በውስጣዊ ጉዳይ ለማደራደር ስለመብቃቷም ተሰምቷል ይላል። ምንም እንኳ ድርድሩ የተሳካ ባይሆንም የኃይል ሚዛኑ ስለመቀየሩ ሁለቱ አመላካች ናቸው። ድርድሩ ውርጃ ያጋጠመው በመሆኑ በወያኔ በኩል የጦርነት ዝግጅት እንዳለ በግላጭ ይሰማል፣ ይታይም ጀምሯል። ከመንግስት አኳያ የሚደረጉ ዝግጅቶች ይኖሩ ይሆናል። በግልጽ የሚታየው ግን ስለ ምስጋናና የጓሮ አትክልትን ጨምሮ ስለ ልማት እንዲሁም መሿሿም ነው። ይህ የሚሆነው የዋንጫው ጦርነት አይቀሬ በሆነበት ሁኔታ ነው። የአማራ ክልልም የፌዴራሉን ተሞክሮ ወስዶ መሿሿም ማመስገንና ወደ ልማት የዞረ ይመስላል። ጀግኖችን ማመስገንና መሸለም ተገቢ ነው። የኔ ጥያቄ የት ላይ ቁመን ነው የሚል ነው። ልማትም እጅግ አስፈላጊ አጀንዳ ነው። በተለይ ጦርነት የሚሸከም ኢኮኖሚ መገንባት ይገባል ይላል ቹቹ አለባቸው። ችግሩ ከወያኔ የሚመነጨውን የህልውና አደጋ ለመቀልበስ በሚያስችል ወይም በሚፈለገው ቁመና ልክ ትኩረት አለመሰጠቱ ነው ይላል። ዛሬም ድረስ በሰሜናዊ የጎንደር ቀጠና በከፊል ጓገሚሱ፣ ራያ በሙሉ በጠላት ወረራ ስር ናቸው። ከዚህ በላይ ወያኔ ለዳግም የጦር ወረራ እየተዘጋጀ ነው። በአንጻሩ የአማራ ክልል ወታደራዊ ዝግጅት እያደረገ ስለመሆኑ እጠራጠራለሁ። ካለም ጥሩ ነው በማለት ነገር ግን የአማራ ክልል መንግስት የፌዴራል መንግስቱ ዝም ቢል በወረራ ያሉትን የአማራ አካባቢዎች ምን ይሆኑ እያለ ነው። ይህ ጥያቄ ተደጋግሞ ይመጣብኛል ይላል። ለሁሉም የተጀመረ የሰላም ድርድር ካለ ችግሩ በሰላም ከተቋጨ ጥሩ ነው። ሰላም ለሁሉም ወገን ጥሩ ቢሆንም ወያኔ ተፈጥሯዊ ስሪቱ ለሰላም እጁን እንዳይዘረጋ ያደርገዋል። ችግሩ ያለው የወያኔ ተፈጥሯዊ ስሪት ላይ ነው ይላል። ወያኔ በህይወት መኖር የሚችለው ጦርነት እስካለ ድረስ ብቻ ነው። ለወያኔ በህይወት ለመኖር ጦርነት መሰረታዊ ጉዳይ ነው። ለዚህ ነው ወያኔ እያለ ኢትዮጵያ ሰላም የማትሆነው። ለዚህም ነው የአማራ ህዝብ ማህበራዊ እረፍት አጥቶ ያለው። የእባቡ ጭንቅላት እስካልተቆረጠ ድረስ ይህ የህልውና ስጋት የሚቀጥል እንጂ የሚቆም አይሆንም። ለአማራና ለትግራይ እንዲሁም ለአፋር ህዝብ አልፎም ለኢትዮጵያና ለአፍሪካ ቀንድ ሰላም እጅግ ወሳኝ ጉዳይ ቢሆንም ወያኔ እያለ ይህ የማይታሰብ ነው ይላል። ለሁሉም አንድ ነገር በእርግጠኝነት ልናገር ይላል ቹቹ አለባቸው። ወያኔ ዳግም ወረራ ከጀመረ ትኩረቱ ጎንደር ላይ እንደሚሆን አትጠራጠሩ። ያው ወሎን አዳክሞ ጨርሷል። አሁን ሌላ የውድመት አካባቢ ላይ አይኑን ጥሏል፣ ጎንደር። ወያኔ ጎንደርን ካላወደመ እርካታ ያገኛል ብሎ ማሰብ የዋህነት ነው። ከአዲስ አበባ ይልቅ ጎንደርን ለአንድም ቀን አግኝቶ መበቀል ትልቅ እርካታ ይሰጠዋል። አንድም ከታሪክ የሚነሳ የበቀል ስሜት ያለው መሆኑ፣ አንድም ደግሞ ጎንደር ካላት የጂኦፖለቲካዊ ወሳኝነት ሚና የተነሳ።